ቀጥታ ደግሞ ወደ ምሳሌው ገብተናል ማለት ነው። ምሳሌውን በደንብ አድርጋችሁ እዩት። እናንተንም ለመስራት መሞከር አለባችሁ። በጣም ቀላል ነገር ነው። ቀላል ከሆነው ነው ተነስቼ ወይም ቀላል ከሆነው ምሳሌ ተነስተን solve ለማድረግ እንሞክራለን ማለት ነው። ይህን እዚህ ጋር እንደምትመለከቱት ምንድነው how to find vertical እና horizontal asymptotes of rational function እንዴት አድርገን እንደምንፈልግ ነው የሚነግረን ወይም የሚጠይቀን ማለት ነው። እዚህ ጋር እንደምትመለከቱት አንድ ምሳሌ አለ። እሱም ምሳሌ 2x minus one over x square plus three x የሚል function አለ ማለት ነው። Rational function አለን ማለት ነው። ስለዚህ ይህንን rational function እንዴት አድርገን ነው አሁን vertical asymptote የምንፈልግለት ማለት ነው። ቅድም መጀመሪያ ላይ በ explanation ኑ ወይም criteria ላይ ስናወራ እንደነበረ vertical asymptote በምንፈልግበት ሰዓት መጀመሪያ ምን ማድረግ አለብን? Factorize መደረግ አለበት ይህ የተሰጠን function ማለት ነው። ምክንያቱም factorize ለምን እንደሚደረግ አስፈላጊነቱ ለምንድን ነው ከተባለ hole ይኖራል ማለት ነው። ያ ማለት numerator ና denominator ኡ ዜሮ የሚያደርግልኝ element ሊኖር ስለሚችል ማለት ነው። እሱንም በዛው ለማወቅ ማለት ነው። ከተሰጠኝ ምሳሌ ስነሳ 2x minus one over x square plus three x የሚለውን function rational function hole የለውም። ያ ማለት reduced የሚደረግ event የለውም ማለት ነው። ቀጥታ ነው የምንሰራ ማለት። ስለዚህ አሁን ምንድነው የምናደርገው ማለት ነው? P of x ን ዜሮ እናደርጋለን ማለት ነው። አሁን ይሄኛው 2x minus one እንደ P of x ነው። Sorry, q of x ን ዜሮ እናደርጋለን ማለት ነው። P of x ን 2x minus one ነው። x square plus x የሚለው ደግሞ q of x ነው ማለት ነው። ስለዚህ የትኛውን ነው ማለት ነው? ይሄኛውን ዜሮ እኩል ይሆናል ዜሮ ብለን እንነሳለን ማለት ነው። እኩል ይሆናል ዜሮ ብለን እንነሳለን ማለት ነው። ስለዚህ ይህ ለማግኘት ምንድን ነው የምናደርገው ማለት ነው? እዚህ ጋር እንደምትመለከቱት P of x, sorry, P of x ሳይሆን q of x ነው ማለት ነው። Q of x እኩል ነው x the power of two plus three x which is equal to zero እናደርጋለን ማለት ነው። ይሄ ዜሮ ነው ማለት ምን ማለት ነው? በ x ቦታ ላይ substitute ሲደረግ ዜሮ የሚያደርግልኝ element አለ ማለት ነው። ግን እዚህ ጋር ዜሮ የሚያደርግልኝን element እንዳጋጣሚ ሆኖ q of x p of x ም ጋር ዜሮ የሚያደርግ ከሆነ እሱ እዚህ ያገኘሁት ያን element ያልኳችሁን element እንደ vertical asymptote አይቆጠርም። ምክንያቱም እንደ hole ስለሚቆጠር ማለት ነው። ስለዚህ ምን መጠበቅ አለበት ማለት ነው? P of x ን ዜሮ የሚያደርግ ሳይሆን q of x ን ዜሮ የሚያደርግልኝ element ነው። And P of x is not different from zero። አሁን እንዲህ ሲባል ምናልባት ግራም እንዳትጋቡ P of x ን ዜሮ የማያደርገው element ውሰድ ነው ያለኝ። ለምሳሌ ይሄኛውን እዚህ ጋር እንደምትመለከቱት q of x ኣችን x square plus three x ነው። አሁን ዜሮ ሊያደርግልኝ የሚችል element አሁን ይሄኛውን ምንድን ነው የምናደርገው ማለት ነው? የጋራ እናውጣ። ዜሮ ከዚህም ከዚህም x እንወስዳለሁ። Sorry, x እንወስድና እዚህ ጋር x ይቀረኛል plus three እናደርጋለን ማለት ነው። እዚች ጋር እንደጀመርኩት ዜሮ ብያለሁ ማለት ነው። አሁን በግራ በኩል በዚህ በኩል ያለችዋን expression ዜሮ የሚሆነው መቼና መቼ ብቻ ነው? ወይ ከፊት ለፊት ያለው የ x ዋጋ ዜሮ ሲሆን ነው፣ አሊያም ደግሞ የ x ዋጋ negative three ሲሆን ነው ማለት ነው። So if and only if x እኩል ነው ዜሮ ወይም or x እኩል ነው negative three ነው ማለት ነው። በ x ቦታ ዜሮ ብትጠቀሙ zero times any number zero ነው የሚሆነው። ስለዚህ ምን አገኘን? Q of x ን ዜሮ የሚያደርግልኝ element አገኘ ማለት ነው። ስለዚህ q of x ን ዜሮ የሚያደርግልኝ element እንደምን ይቆጠራል ማለት ነው? እንደ vertical asymptote ይቆጠራል ማለት ነው። ሌላ ደግሞ ምን አገኘው? x equal to negative three ያገኘው ማለት ነው። ምን ማለት ነው? እሱ በ x ቦታ negative three ብጠቀም negative three plus three zero ነው የሚሆነው። ስለዚህ zero times any number zero ስለሚሆን ሌላ ደግሞ ምን አገኘው? At x equal to negative three ላይ vertical asymptote አገኘን ማለት ነው። እንደ አጋጣሚ ሆኖ negative three እና ዜሮ ልክ እዚህ substitute በማድረግበት ሰዓት ዜሮ የሚያደርጉልኝ ቢሆን ኖሮ አስወጣችኋለሁ። ለምሳሌ አንድ ምሳሌ ልስጣችሁና ቅድም በተነጋገርነው ማለት ነው x minus one into x minus one times x plus, sorry, times x plus one እንደዚህ አድርገን እንውሰድ። ስለዚህ ይሄኛውን f of ወይም n of x ን ብላችሁ ውሰዱና n of x ን ይሄኛው እንደ q of x እንወስደዋለን፣ ይሄኛው እንደ p of x እንወስደዋለን፣ ይሄኛው ደግሞ እንደ q of x እንወስደዋለን ማለት ነው። አሁን ይሄኛውን function zero ሊያደርግልኝ የሚችል element ብዙ ናቸው ማለት ነው። ብዙ ናቸው ስላችሁ ምን ማለት ነው? እንደ አጋጣሚ ሆኖ እዚህ ጋ ያሉ element ኦች denominator ናቸው። Negative one መውሰድ አንችልም ማለት ነው። ሌላ ደግሞ negative one መውሰድ አንችልም። እንደገና ደግሞ አንድን መውሰድ አንችልም። ለምን? ስለ zeros of function ከዚህ በፊት አውርተናል። የዚህኛው function መጀመሪያውንም መታወቅ አለበት፣ domain መታወቅ አለበት ማለት ነው። Domain ኑ ከታወቀ በኋላ ስለ እነዚህ function ኖች zeros መታወቅ አለበት፣ ይታወቃሉ ማለት ነው። ስለዚህ ከዚህኛው አንጻር ምንድነው፣ አሁን ከተናገርኩት አንጻር የዚህ የተሰጣችሁን function vertical asymptote ሊሆን የሚችለው ይሄ negative, I mean, x plus x minus one ን በ x minus one reduce እናደርገውና የሚቀረኝ ማን ነው ማለት ነው? One over ከላይ numerator ኡ አንድ ስለሆነ ማለት ነው x plus one ይቀረኛል ማለት። ስለዚህ ይሄኛውን part ብቻ አወጣውና ምን ብዬ ነው የምጀምረው? X plus one is equal to zero ነው። ስለዚህ ይሄ x is equal to negative one ላይ፣ ስለዚህ በ negative one ላይ ብቻ ነው ይሄ ነገር ዜሮ ሊሆን የሚችለው። ስለዚህ at x equal to negative one ላይ ምን አለ ማለት ነው? ይሄ function rational function vertical asymptote አለው ማለት ነው። በተመሳሳይ መልኩ እዚህ ጋር ሰርተናል ማለት ነው። ስለዚህ ይሄ negative three እዚህ ውስጥ ብንከተው፣ ከላይ በ numerator ኡ ጋር substitute ብናደርገው ዜሮ አይሰጠንም። ሌላ ደግሞ x equal to zero ብዬ ብወስድ two times zero zero ነው። Zero minus one negative one ነው። አሁንም negative one ነው እንጂ ዜሮ አልሆነም። ስለዚህ ዜሮ እስካላመጡ፣ numerator ኡ ዜሮ እስካላመጡልኝ ድረስ እነዚህ ሁለቱንም እንደ vertical asymptote አድርጌ መቁጠር እችላለሁ ማለት። ስለዚህ በአጭሩ ምን እንሰራል ማለት ነው? Therefore horizontal asymptote, sorry, vertical asymptote ኡ vertical asymptote is equal to zero and negative three ናቸው ማለት ነው። ስለዚህ እንዲህ አድርገን በቀላሉ መጠቀም ወይም መወሰን ማውጣት እንችላለን ማለት ነው። ቀጣይ ደግሞ ምን እናያለን ማለት ነው? ስለ horizontal asymptote እናያለን። Horizontal asymptote ን ልክ ቅድም እንደተነጋገርነው horizontal asymptote ላይ ግን depend መሆን እንዳለብን ዲግሪ ላይ ነው ብለናል። ዲግሪ ላይ depend እንሆንና አንድ የተሰጠን function እንዴት አድርገን horizontal asymptote እንዴት እንደምንፈልግ እናያለን። እሱም አብራችሁ ተከታተሉ።